أقبل العيد على طيب الوعد وتجلى بين
ከ1966ቱ የሙስሊሞች ንቅናቄ በኋላ የተጻፈ አዲስ የታሪክ ምዕራፍ። የነጩ ማዕበል በሸገር ጎዳናዎች ድንገት መከሰት የፈጠረው አገር አቀፍና ዓለም አቀፍ ንዝረት በባለ ጉዳዮቹ አንደበት ይደመጣል።
15 ደቂቃ አልሞላም። እያነጠፈ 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 ሰውዬው ጋር ደረሰ። ጭራሽ ከእሱ አልፎ እስጢፋኖስን አለፈ ህዝቡ።
ይህንንም በተመለከተ ክቡር ፕሬዚዳንት መለስ ዜናዊ ሊያነጋግራችሁ፣ እንኳን ደስ አላችሁ ሊላችሁ፣ ሊያመሰግናችሁ ይፈልጋል። ቀጠሮ ተይዞላችኋል የሚል ነው።
ከመካ መዲና ቀጥሎ በሙስሊሙ ህብረተሰብ ተሳትፎ ብዛት የኢድ ሶላት የተከበረው በኢትዮጵያ በአዲስ አበባ ስቴዲየም ነው ብሎ ሰጠ።
لا نهاب الموت لا بل نتمنى.
25 ዓመታትን በአደባባይ ጎርምሰው ከጎለመሱበት መስጂድ ዛሬም ድረስ አልተለያዩ። ከ60 ዓመታት በላይ በኺድማ በቆዩባቸው ጊዜያት የታዘቡትንና የገጠሟቸውን መልከ ብዙ ጉዳዮች በጨዋታ እያዋዙ ይነግሩናል። በሆነ አጋጣሚ በእንግድነት በሄዱበት ተባባሪ ፍለጋ ወጥተው ከወዲያ ወዲህ ሲባክኑ ምን ሊገጥመው ይችላል? በወጣትነቱ የተቀጠፈው የኸይረኛው የአሊ በናት ምጥን ማስታወሻና የእኔም በአቅሜ ፕሮጀክት ትግበራ የዒደል ፍጥር ልዩ ፕሮግራማችን አካል ናቸው። በበዓሉ ዕለት ይጠብቁን። ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር።
وتجلى بيننا طيف السعد وابتساماتي على طول الأمد وسنى الأنوار للعالي صعد وابتساماتي على
ዒድ ሙባረክ።
وسنى الأنوار للعالي صعد.